ሊግ ስፖርት Official።
እንግዳችን ጥሪያችንን አክብረህ ስለተገኘ እናመሰግናለን።
እኔም ከልብ አመሰግናለሁ። አክብራችሁ ስለጠራችሁኝ አመሰግናለሁ።
የእኛ ደግሞ የአርትስ ቲቪ የአርትስ ስፖርት ዋናው እንትኑ ታዳጊዎችን፣ ከታች የሚመጡ ታዳጊዎችን ማበረታታት፣ ለሀገር እንዲጠቅሙ ማድረግ፣ ያላቸውን ነገር ደግሞ እያካፈሉ ሌሎች ታዳጊዎች እንዲመጡ ለማድረግ ስለሆነ ሻይዱ እንግዲህ የኛ የመጀመሪያው እንግዲህ እየተጫወትክ ነው። አሁን በወጣት ቡድንም በብሔራዊ ቡድንም ወደፊት የምናይክ ተስፋ ያለክ ተጫዋች ስለሆንክ ነው እንግዳ አድርገን የጋበዝነ። ሻይዱ ሙስጠፋ ይባላል። ተመልካቾቻችን፣ ሻይድ እንዴት ነው የልጅነት የኳስ አጀማመር? እስቲ ትንሽ ስለሱ እናውራ።
እኔ የኳስ አጀማመር ያው እንደ ሁሉም ሰው ነው። ሰፈር ላይ ፕሮጀክት ነው ስንሰራ የነበረው። ያው መጀመሪያ ስንሰራ እግር ኳስ ትልቅ ደረጃ እንደርሳለን ብለን አይደለም፣ ዝም ብለን ለስሜታችን ነበር የምንጫወተው። ከዛ ያው ሰፈር ላይ ፕሮጀክት ምናምን ስንል ያው ከሰፈራችን ደግሞ የሚጫወቱ ተጫዋቾች ነበሩ በብዛት። እነሱን እያየን ፍላጎቱ መጣና ያው ፕሮጀክት ላይ ምናምን ገባን። በዛ ወይን ያለፍኩት።
እንደዚህ እያልክ ትምህርት የትም አትረብሽም እንዲ አጣምረህ ነው እንትን?
በዛ።
አይ ደስ ይላል።
እና አይ አይደለሁም፣ አልረብሽም።
ረባሽ ከሚባሉት አይደለም።
እኔ ብዙም።
የት አካባቢ ነው?
ኮተቤ ወሰን ግሮሰሪ የሚባል አካባቢ ነው ሰፈሬ። እኔ የተማርኩትም እዛው አካባቢ ነው።
ወሰን። እዛ ሰፈር ደግሞ እነ ልምጭ ጌቱ ወደዛም ሄዷል።
ጌቱ አዋሬ።
ጌቱ አዋሬ ከዛ ወደዛ ተከራይቶ
አዋሬ። ቤሌር ጋር።
እና ብዙም ነገር አሪፍ አሪፍ ተጫዋቾች ያለበት ሰፈር ነው ተወልደህ ያደግከው።
እነ ገንብሬ ቡና።
እንደው እንደ አርአያ የምትወስደው ተጫዋቾች ነበሩ?
ሰፈራችን ላይ እንኳን በዛን ሰዓት ያው ትልቅ ደረጃ የደረሰ ተጫዋች
በአንተ እድሜ?
እኔ በዛን ሰዓት አላውቅም ነበር። ያው ብዙም በፕሪሚየር ሊግ ደረጃ ሳይሆን normal ሱፐር ሊግ ላይ ምናምን ነበር እንጂ ብዙም በእኔ እድሜ አላየሁም።
ሻይዱን እንግዲህ የዚህ ፕሮግራም እንግዳ ስናደርገው የተለያዩ ውይይቶችን ተነጋግረንበት ነው። ከነዛው መካከል አንደኛ በክለብ ደረጃ የክለብ ደጋፊ ሆኖ የአባልነት ክፍያ ከፍሎ፣ በቅድሚያ የአባልነት ክፍያ ከፍሎ ከዛ በኋላ የክለቡ ተጫዋች የሆነ ተጫዋች ነው። ይሄ ብዙ ጊዜ አይታይም። ክለቡን ልደግፍ ትችላለን፣ ነገር ግን የክለቡ ሕጋዊ ደጋፊ የሆነ የአባልነት ክፍያ እየከፈልክ የደገፍከውን ክለብ ማሊያውን ደግሞ አጥልቀህ ስትጫወት አይታይም። በዚህ በኩል እድለኛ ነው። ሌላው እንግዲህ በሸደደ ነው የሚሉ፣ ሸደደ በዚህ የመጫወቻው በተጫወተባቸው አጭር ጊዜያቶች ሁለት ጊዜ ያህል አሜሪካን ሀገር ሄዷል። ከቅዱስ ጊዮርጊስና የሸገር ደርቢ ከኢትዮጵያ ቡና ጋር በነበረው ጨዋታ፣ አሁንም ደግሞ ከቀናቶች በፊት በሲያትል አዘጋጅነት በተካሄደው የሰሜን አሜሪካ የኢትዮጵያኖች የስፖርትና የባህል ፌስቲቫል ላይ ተካፋይ ሆኗል። ለዋሽንግተን
ዲሲ።
ዲሲ ስታር ነው የተጫወተው እና ብዙ ነገሩ እድለኛ ነው ማለት ይቻላል። ለዚህ ሁሉ ግን የበቃው በዋናነት ዲሲፕሊን አክባሪነቱ ነው። ለወደፊት ለኢትዮጵያ ብሔራዊ ቡድን ማገር ይሆናል ብለን የምንጠብቀው ታዳጊ ተጫዋች ነው።
አማኒሻ፣ እኔ አንዳንድ ጥያቄዎች እንድጠይቅ ነው እንጂ የዲሲውን ቆይታ ምናምን በኋላ እናነሳዋለን። እኔ አሁን የፈለግኩት የጎርጊስ አገባብ ምን ይመስላል? ጎርጊስ ስገባ አሰልጣኝ ማን ነበረ? ወደ ዋናው team ስ ያሳደገክ ማን ነው?
Okay። መጀመሪያ ከ under 17 ሀሌታ ነበር ስጫወት የነበረው እና አብይ ካሳሁን፣ ራውዳሊ ነበሩ አሰልጣኞቻችን። እዛ እየተጫወትኩ ነው። ከዛ ነው ወደ ደረጃ አንገቴ ወደ ቅዱስ ጊዮርጊስ under 20 ቡድን ያስገባችኝ። ከዛን ያው ከ under 20 2 ዓመት ከተጫወትኩ በኋላ ወደ ዋናው ቡድን ማደግ ችያለሁ። በዘሪሁን ሸንገታ፣ አሰልጣኝ ዘሪሁን ሸንገታ ሰዓት እንደዛ ነው አስተዳደጌ። እኔ 2 ዓመት ነው የተጫወትኩት ተስፋ ላይ። በሶስተኛው ዓመት ዋናው ቡድን ላይ አድጌያለሁ። ያው ሻምፒዮን በሆነበት ዓመት ቡድኑ 2 ዓመት አብሬ ነበርኩኝ። ብዙም የመጫወት እድል አላገኘሁም። ያው በዛን ሰዓት የነበሩት በጣም senior ተጫዋች፣ ያው የ national team ተጫዋች ነበሩ፣ ትልልቅ ተጫዋቾች ነበሩ እና በዛን ሰዓት ነበርኩ team ኡ ላይ እና የዛኔ ነው ያደግኩት።
እና ስታድግ የመጀመሪያ ጨዋታ ከማን ጋር ነበረ?
እንዳደግኩ አልተጫወትኩም። City Cup ነበር የተጫወትኩት።
የመጀመሪያ ጨዋታ No፣ ሶስተኛ የወጣንበት፣ ሶስተኛ ባህር ዳር ላይ ለደረጃ ሄደን ሶስተኛ የወጣንበት እዛ ላይ ነበር የተጫወትኩት።
ሻምፒዮን የሆናችሁበት?
ከባህር ዳር ነበር የመጀመሪያ ጨዋታ፣ ተቀየሬ ነበር የገባሁት። አሪፍ ነበረ፣ ደጋፊ ነበረ። አዲስ አበባ ቢቂላ አበበ ቢቂላ ስቴዲየም ነበር የተጫወትነው።
አበበ ቢቂላ
በጣም ደስ የሚል እንትን ነበር የነበረው።
አሪፍ ነበር።
በጣም።
እንደው የመቸገር እንደ መጀመሪያ ሲሆን ዋናው team ላይ ስትጫወት አግስፈህ የምጠብቃቸው ተጫዋቾች
አዎ፣ በሰዓቱ አሉ። ግን በሰዓቱ የነበሩ senior ተጫዋቾች በጣም ኳስን አቅለህ እንድትጫወት የሚያደርጉ አይነት ልጆች ነበር የነበሩት እና አልከበደኝም ብዙ። ደስ ይላሉ፣ ብዙም ይረዱሃል ምናምን፣ እንዲህ ስታበላሽ ምናምን በቃ ጥሩ ነገር እንድትሰራ የሚያደርጉ senior ኦች ስለነበሩ አልተቸገርኩም ብዙ።
Okay። በወቅቱ ከአንተ ጋር ብዙ ልጆች አድገው ነበር?
አዎ፣ አንድ ላይ ከተስፋ ቡድን የመጣ ልጆች ነበር። ወደ ሰባት ልጆች ምናምን ነበር ያደግነው የዛን አመት። ወደ ሰባት ልጆች፣ ስድስት ልጆች አብረን አድገን ነበር።
ከተስፋ
ከተስፋ ቡድን በአንድ ያደግነው ወደ ላይ እንደዛ ነበር ያሳለፍነው።
እነማን ናቸው እስቲ?
አላዛር ተገኑ።
አላዛር።
አላዛር።
በጣም በጣም ነው የምወደው።
በጣም ትልቅ talent ያለው ልጅ ነው። አብሮ ያደገ ልጅ ነው። ከኛ ጋር አብሮ ተስፋ ቡድን የተጫወተ ልጅ ነው። ተገኑ ተሾመ፣ አቤል ዮናስ፣ ሚራጅ ሰፋ፣ ትንሳኤ ምናምን አሉ። አብረን ያደገ ልጆች ወደ ሰባት ልጆች ነው።
ወንድም ያረ ለቀቅ አድርጋ ኳስ።
አይ ግድ የለም፣ ያው ኳስ ከያዝክ እንደ አላዛር ስለማትለቅ መጠበቁ ይሻላል። መግቢያው ላይ እንግዲህ ሻሂዱን በስፋት ጥያቄ ጠይቅ ብለህ ሰጥተኝ ለነበረው እድል በማስተዋወቅ ነው ያሳለፍኩት። ለዚህ ደግሞ ዋናው ምክንያት ሻሂዱ ታዳጊ ነው። ነገር ግን ታዳጊ ሆኖ አሁን ለምሳሌ በዘንድሮ ዓመት በደጋፊውና በቅዱስ ጊዮርጊስ ስፖርት ክለብ ስፖንሰር አድራጊው betting አወዳዳሪ አራዳ ቤቲንግ የአመቱ ኮከብ ተብሎ ተመርጧል። እና እንዴት ነው ያን ኮከብነት? አንተ አሜሪካ እያለ መሰለኝ እንደውም ምርጫ የተካሄደው፣ ደጋፊውና አራዳ ቤቲንግ በመተባበር ባደረጉት የምርጫ ሂደት የ2017 የቅዱስ ጊዮርጊስ ኮከብ ተጫዋች ሆኖ በደጋፊ ተመርጧል። ምን ስሜት ፈጠረብህ? ጠብቀኸው ነበር ወይ?
ያው ጠብቄዋለሁ ማለት አልችልም። ምክንያቱም ደስ ይላል፣ እንደዚህ አይነት ነገር ያበረታታል፣ ነገ ጥሩ ነገር እንድትሰራ ያደርጋል። ደግሞ በደጋፊዎች መመረጥ፣ አመቱን ሙሉ ሲያዩ በነበሩ ደጋፊዎች መመረጥ የተለየ ስሜት አለው እና ደስ ብሎኛል፣ ደስተኛ ነው ያደረገኝ። ብዙም ባልጠብቀውም ያልኩበት ምክንያት ከኔ እኩል አብሮ የለፉ ብዙ ተጫዋቾች አሉ። ዘንድሮ ጥሩ ጊዜ ነበር ያሳለፍነው። አድካሚ ጊዜም ቢሆንም ብዙ ነገሩ በጣም ጥሩ ጊዜ ስላሳለፍን አብሮ የለፉኝ ተጫዋቾች ስላሉ ያው ያልጠበቅኩም ያልኩት ከዛ አንጻር ነው። ግን ስለተመረጥኩ ደግሞ በጣም ከፍተኛ ደስተኛ ተሰምቶኛል። ደጋፊዎችን ደግሞ በዚህ አጋጣሚ ማመስገን እፈልጋለሁ።
እንዴት ነው በዘንድሮ ውድድር ላይ በቆመ ኳስ ብዙ ጎሎች ይገቡባቸዋል። ይሄ ከምን የመጣ ይመስላል?
ጊዮርጊስ እንደምታውቁ ነው ዘንድሮ ብዙ ታዳጊዎች፣ ምናልባትም ከ best ኡ 11 ውስጥ እስከ 8 ተጫዋች፣ 7 ተጫዋች አብረን ያደግን ተጫዋቾች ነን የምንሰለፈው። ዘንድሮ ነው አብዛኛውን የመጫወት እድል ያገኘነው። So ያ ነገር ተጽዕኖ ይፈጥራል ብዬ አስባለሁ። ምክንያቱም ፕሪሚየር ሊጉ ላይ በጣም ብዙ senior ያሉበት ቡድኖች አሉ። So ከኛ ጋር ስንጫወት ብዙም የልምድ ማነስ ምናምን ሊሆን ይችላል። ዘንድሮ ነው አብዛኛው የመጫወት እድል ያገኘው፣ አብዛኛው ተጫዋች ረጅም የመጫወት እድል ያገኘው። የቆመ ኳስ የሚገባብን ይመስለኛል ከትኩረት ማነስ፣ አንዳንዴ ሜዳ ላይ በቃ አብዛኛው ታዳጊ ስለሆነ ያው ከልምድ ማነስ ይመስለኛል። እኔ እንደዛ ነው ብዬ የምረዳው እንጂ የተለየ ድክመት ኖሮብናል ብዬ የማስበው ነገር የለም።
አይ ልምድም ልክ ነህ፣ ልቀበል እችላለሁ። ግን ብዙ ጊዜ ከኋላ በረኛ ነው የሚያዘጋው ይላል እና እንደዚህ አይነት ነገሮችን ክፍተት በመፍጠር የሚገቡ ኳሶች ይመስሉኛል ስናይ የነበረው። አንተ ደግሞ እንደ ወጣትነት እንደ ታዳጊነት ብዙ ገና ገና ሀ ብለን የጀመርከው አሁን ገና ሀ እያልክ የምትሄድበት ስለሆነ እነዚህን ቀዳዶች እየሸፈናችሁ ትልቅ ደረጃ እንደምትደርስ ተስፋ አለኝ።
የእኔ ጥያቄ እንግዲህ ምንድን ነው መሰለህ፣ ሁለት ጥያቄዎች አሉኝ በዚህ ዙሪያ። አንደኛ ሸደደ ምን ማለት ነው? ለምንድን ነው ሸደደ የሚለው ቅጽል ስም? ብዙ ደጋፊውም የክለቡ ተጫዋቾችም ሸደደ ብለው ነው የሚጠራው። ያ ስም ለምን ወጣለ? ሁለተኛ ሁልጊዜ ሻዱ ይላሉ። ሁለት አይነት ባህሪ ነው ያለው። አሁን እዚህ ውጪ ላይ እንደዚህ ብሎ ያሳልፋል፣ ሜዳ ላይ ደግሞ እንደዚህ እንደዚህ ይልሃል እና ሜዳ ላይ የተለየ ነው፣ እልኸኛ ነው ምናምን ይባላል። እውነት ነው?
ያው ብዙም የተለየ ነገር የለውም። ያው ቅዱስ ጊዮርጊስ ስፖርት ክለብ እንደማደጌ የተነሳ ሽንፈቶች አልወድም። ማንም ይሄ ግልጽ ሁሉም ሰው የሚያውቀው ነገር ነው። So ያን ነገር ውስጤ ስለሌለ የመሸነፍ ስሜትን ስለማላውቀው ያየሁበት ነገር ስለሆነ ሜዳ ላይ እንደዛ በሚሆንበት ሰዓት እልኸኛ ትሆናለህ። ሜዳ ላይ ደግሞ team በሚበለጥ ሰዓት ወይም ደግሞ ውጤት በምታጣ ሰዓት አንድ አይነት አይደለም ባህሪ፣ ይቀየራል ባህሪ። So ያ ነገር ነው እልኸኛ የሚያስመስለኝ እንጂ የተለየ ባህሪ የለብኝም። እንደውም አብዛኛው ሰዓት ዝምተኛ ነኝ እኔ እንጂ ያው ሜዳ ላይ ያለው ነገር ነው ባህሪህን የሚቀይረው ብዬ የማስበው እና ለዛ ነው እልኸኛ ነው ብለው እንትን የሚሉት እንጂ ብዙም እንደዛ እንትን የለኝም።
እና እውነት ነው ማለት ነው። ሜዳ ላይ እንደዚህ ትላለህ ማለት ነው።
አልልም።
አይ እግር ኳስ ተጫዋች ከሆንክ አንተ ሁሌ እኮ ቁምጣውን ካረክ በኋላ፣ አንተ በሱሪ ስለምትሄድ ነው እንጂ ሜዳ ላይ ቁምጣውን ካረክ በኋላ ደም ከሌለ ለምን ትጫወታለህ? እግር ኳስ ትንሽ እልህም ስላለው ይሄ ነገር ከማንኛውም ተጫዋች የሚጠበቀው ነው። ሸደደ ለሚለው ግን ምን መለስክ አንተ? አንተ ምን ይመስላል?
ሸደደ እኔ እንግዲህ ያው እልሁን ደም መስጠቱን ያው ከደም ጋር የተያያዘ እንግዲህ አንተ ብዙ ልምዱም አለ።
ይመስላል። አይ editor ኣችን ስንታየው ሸወደ ከሚለው ጋር ይሄዳል። የሰው ዕቃ ሸውዳል። አንተ እኮ እሱን ገረን ይነግረናል እንጂ እንዴ እያዋዛን
ምክንያት አለው፣ ትርጉም አለው፣ ግን ሊናገር ፈቃደኛ አይደለም። ጥያቄዋንም አሁን ለሁለተኛ ጊዜ ሲያልፍ ነው።
አይ የተለየ ነገር የለውም። የቡድን ጓደኞቼ ናቸው ሸደደ ብሎ የሚጠሩኝ። ከዛን ያው ያን ስም ብዙ ሰው አሁን ላይ ሸደደ ብሎ ነው የሚጠሩኝ። የተለየ ትርጉም ያለው አይመስለኝም። የቡድን ጓደኞቼ ናቸው ሸደደ ሸደደ። ያው አንዳንዴ ያው የቡድን ስራ ላይ ምናምን አብረን በምንሆንበት ሰዓት ስም ትቆለማመጣለህ ምናምን፣ ያው የአንዱን ስም እንትን ትላለህ። የእኔ ደግሞ ስሜ ሻሂድ ነው። ብዙ ሊቆላመጥ አይችልም ይመስለኛል።
አይችልም። በጋሻ አሁን የኔንም ማቆላመጥ እኮ ከባድ ነው።
ከባድ ነው።
እስቲ ምን ብለህ ያቀላምጡታል? እንደው አሁን
እኔ ሸደደ ያው በጋሻውን በጌ ነው።
አዎ
በጌ በጌ።
እንደው ያው በምትጫወትበት የተከላካይ ስፍራ ላይ ብዙ ሀገራችን quality ያላቸው ተጫዋቾች አላቸው። እንደው ለአንተ እንደ አርአያ እንደ ሞዴል የምትወስደው ማን ነበር?
እኔ ያው የጊዮርጊስም ደጋፊ ስለነበር ኳሱን አይም ስለነበር ትልቅ ፍቅር አለኝ ለሰላዲን በርጌቾ። ሰላዲን በርጌቾ ነው እኔ አርአያዬ ብዬ የማስበው፣ የምወደው ተጫዋች ነው። በዚሁ አጋጣሚ
ከሀገር ስትወጣ አሁን ወደ አሜሪካ ስትሄድ የመጀመሪያ ነበር
አዎ።
በእግር ኳሱ?
No፣ ወደ አሜሪካ፣ አዎ ወደ አሜሪካ የመጀመሪያ ጊዜ ነው የሄድኩት በእግር ኳስ።
ስሜቱስ እዛ ስትሄድ የነበረው ነገር አሁን ጓደኛችሁ እዛው የቀረ ልጅ ነበረ።
ያው ደስ ይላል።
እንደዚህ አይነት ነገሮች እንዴት ነበሩ?
ያው እንደሚታወቀው ነው አሜሪካ ሀገር ነው የሄድነው። ያው አብዛኛው ሰው አልጠበቀም እንደምንመለስ። ያው ጓደኞቻችንም ያው የሰው ውስጣቸውን አናውቅም። እኔ ግን ያው ብዙ future ስላለኝ ብዙ የማስበው ነገር ስላለ እዚህ እዛ መቅረቱን እንደ ጓደኞቼ አልፈለኩትም። እና ብቻ ደስ ይላል ያለውን ነገር enjoy አድርገን ጨዋታችንን ተጫውተን ያው በሰላም ተመልሻለሁ የዛኔ እና ደስ የሚል ስሜት ነበር። ያው አሜሪካ ሀገርን አይተህ መምጣት ምናምን ያው ትልቅ ነገር ነው። ያው እዛ ላይ መጫወትም ሜዳ የተጫወትንበት ሜዳ ዲሲ ዩናይትድ ዋና ሜዳቸው ላይ ነው የተጫወትነው። በጣም ልዩነት እንዳለው አይተናል ከኛ ሀገር ሜዳ ጋር። እንደዚህ አይነት ነገሮችን አይቶ መምጣትም ለወደፊት professional ሆኖ ለመጫወት ወደ ውጭ ወጥቶ ለመጫወትም እነዛን mentality ይዤ መጥቻለሁ። ደስ ይላል። አሪፍ ነው።
እንደው አማኒሻ አንተም ትመጣልኛለህ። በዘንድሮ የኢትዮጵያኖች ውድድር ላይ ለዋሽንግተን ተጫውታል አይደል?
ዲሲ።
ለዋሽንግተን ዲሲ እንዴት ነው አቅማችን? አሁን ብዙ የኛ ሀገር ተጫዋቾች በብሔራዊ ቡድንም በክለብም የሚጫወቱ ለተለያዩ state ኦች ገብተው ተጫውተዋል። የእኛን አቅምና እዛ ሀገር ያሉት ወጣት ታዳጊዎችን አቅማችንን ስታስተያየው እንዴት ነው? የሚቀረን ነገር አለ? ማደግ ያለብን ነገር አለ?
እኔ ብዬ የማስበው ትንሽ ከነሱ የተለየ ነገር ነው ብዬ የማስበው ያው ከዚህ ኢትዮጵያን ብዙ ኢትዮጵያን ሄደዋል ኳስ ተጫዋቾች። ያ ማለት እኛ ኳስ በጣም አሪፍ ነን። እዛ ሂደን እንደ ለመጨመር ነው፣ ያው ልጆቹን ለማገዝም ጭምር ነው። እኛም በዛው ልምድ እንወስዳለን። እንደዛ ነው ውድድሩ ይመስለኛል እንደኔ ማለት ነው። የሚለየው ነገር ብዬ የማስበው ከእነሱ ትንሽ ትንሽ እነሱ አሁን ትልቅ ውድድር አይደለም ግን እንደ serious ነው የሚያዩት።
የሆነ እንደ professional ነው ራሳቸውን እንትን የሚሉት ምናምን እና ያ ነገር ነው የሚጎለን ብዬ የማስበው። አብዛኛው ተጫዋች ጋር ብዙ ልዩነት የለውም፣ ግን አሪፍ ነው። እዛ ሂዶ ልምድ መውሰዱ ምናምን አሪፍ ነው። ግን እነሱ ትንሽ እንደ serious ነው የሚያዩት ራሳቸውን። አሁን ለዛች ውድድር እንኳን በክረምት ላይ የሚዘጋጅ ውድድር ነው በአመት እና ለዛች ነገር ትኩረት ይሰጣሉ።
እንዴ ትልቅማ ውድድር ነው። ልጆቹም professional ሆነው ሌላ ክለብ ላይ ለመጫወት ትልቅ ትግል የሚያደርጉበት፣ የእኛም የብሔራዊ ቡድናችን ካፒቴን፣ የብሔራዊ ቡድን በረኞች ምናምን እዛ ለዛ ውድድር የተለየ ነገር ተደርጎላቸው ሄደው ዋንጫ ለማስቀረት ግን እዛ ያሉት ታዳጊዎች ሊቋቋሟቸው አልቻሉም የሚባል ነገር አለ።
ይሄ ነው ለማስቀረት። ያው ውድድሩ በጣም አሪፍ አሪፍ ታዳጊዎች ያሉበት ነው። ልዩነቱ ብዬ የማስበው እነሱ ጋር በጣም ጠንካራ ናቸው። በጣም መስራት እንደሚጠበቅብን ያሳያል። እነሱ ጋር እንደ serious ነው የሚያዩት ሁሉን ነገር። ሜዳ ላይ በጣም aggressive ናቸው እና ጥሩ ክህሎት ያላቸው ልጆች ናቸው። የእኛም ኢትዮጵያኖች ከዚህ ነው በጣም አሪፍ ነበር ውድድሩ ላይ። በአጠቃላይ ውድድሩ በጣም አቅም ትንሽ ይጠይቅ ነበረ እና በጣም አሪፍ ውድድር ነው ብዬ የማስበው እና ጥሩ ልምድ ወስደንበት መጥተናል። ያው እንደ እንትን የማየው ማለት እንደ ማስተካከል የማየው እኛ መስራት ትንሽ እንደሚጠበቅብን ነው። እነሱ ያው ትልቅ ውድድር ነው። ለዛ ውድድር ትንሽ ትኩረት ሰጥተው ነው የሚመጡት። የተጫወትኩት ለዲሲ ስታርስ ነው።
ውጤቱ እንዴት ነበር?
ውጤታችን ያው ጥሩ ውጤት ነበረ። አሪፍ team ነበር የነበረን። እየተጠበቅነውን ያህል አልሄድንም። ያ ደግሞ በራሳችን የአጨራረስ ስህተትና ያው እንደ ቡድን አንድ ላይ የምንሰራው ስህተቶች ነው ለዚህ እንትን ያለን እንጂ ቡድናችን በጣም አቅም ያለው team ነው። ዲሲ ስታርስም በዛ ውድድር ረጅም ታሪክ ያለው ቡድን ነው። እንደሰማሁት ከሆነም እዛው እንዳየሁት ከሆነ ረጅም ታሪክ ያለው ቡድን ነው እና በጣም አሪፍ ውድድር ነበር። ያው እንደተጠበቅነው አልሄድንም፣ ግን ጥሩ ነው። ጥሩ ጊዜ አሳልፈናል።
ዲሲ ስታር ባለፈው ዓመት ነው በነገር ላይ ከሁለተኛ ዲቪዥን ወደ አንደኛ ዲቪዥን ያደገው እና በመጀመሪያው ጨዋታ 2-0፣ ከዛ በኋላ 1-0 ተሸንፈዋል።
ወደ ላይ
የመጨረሻውን ጨዋታ ደግሞ 4-0 አሸንፋቸዋል መሰለኝ። የቡድኑ አሰልጣኝ መሳይ አንበርበር በውድድሩ ዙሪያ የመገናኘት እድል አግኝቼ ነበረ እና በዛም ላይ የነገረኝ ነገር ሳይዱ ካየኋቸው ከኢትዮጵያ ከመጡ ተጫዋቾች ዲስፕሊን አክባሪ ነው የሚባለውን ሰሚ ነው። ወደፊትም ትልቅ ደረጃ ይደርሳል ብሎኛል አሰልጣኝ መሳይ አንበርበር። እንግዲህ ይህንን መልእክትም አስተላልፍ ያለው። አንተስ እንደው በስልጠናው ዙሪያ እዛ የተለየ ያየው ነገር አለ ወይ? ለወጣት ቡድን ለብሔራዊ ቡድን የሚጫወቱ ተጫዋቾችስ እንደው ብቃት ያላቸው ልጆች አይተሃል ወይ? እና ውድድሩን እንዴት ነው በአጠቃላይ መልኩ ገለጸው ብትባል የምገልጸው የቡድናችንን ውጤት አስመልክቶ?
Okay፣ ውድድሩ በጣም ደስ የሚል ውድድር ነው። እንደሚታወቀው ኢትዮጵያውያኖች በጣም የሚሰባሰቡበት ውድድር ነው እና በጣም በብዙ ሰው መሀል ነው የምትጫወተው። ያ ነገር ስሜት ይፈጥራል። አሁን ከቅርብ ጊዜ ወዲህ ብዙም በደጋፊ አትጫወትም። እዛ ግን በጣም ብዙ ደጋፊ ነው ያለው። በጣም ብዙ ኢትዮጵያውያኖች ነው ያሉት። ደስ ይላል በዛ እንትን መጫወት። እንዳልከው አሰልጣኝ coach መሳይ በጣም ጥሩ coach ነው ብዬ ነው የማስበው እዛ ካሉት ለእኛ team ማለት ነው። እና ጥሩ team ሰርቶ ነበር። ያው በራሳችን እንዳልኩ ነው ቅድም እንደ ቡድን በምንሰራቸው ስህተቶች ነው ውጤት ያላመጣ ነው።
ልጆች ናቸው የቡድኑ አባላት።
አዎ፣ ከሌላው ቡድን በተለየ እንደ በእድሜ ትንሹ ቡድን የኛ ነው ብዬ የማስበው ባየሁት ሁሉንም team አይቻለሁ እና ለዛም ይመስለኛል ትንሽ ውጤት ያላመጣ ነው ብዬ የማስበው እንጂ እንደ አጠቃላይ ውድድሩ በጣም አሪፍ ውድድር ነበር ብዬ ነው የምገልጸው። አሪፍ ውድድር ነበር በጣም።
ምናልባት ከዚህ ሄዳችሁ ተጫዋቾች በተመልካች ፊት እዚህ ያለመጫወታችሁ እና እዛ በተመልካች መካከል መጫወታችሁ የመደናገር ስሜት ፈጠረባችሁ እንደ አዲስ እንበል?
ያው የለመድነው ነገር ስለሆነ እዚህ ብዙም እዛ ትንሽ ራቅን እንጂ የተለየ ነገር የለውም። ግን በጣም ደስ ይላል። ምክንያቱም ብዙ ኢትዮጵያውያኖች ቁጭ ብሎ ነው የሚያዩት እዛ ኳሱን፣ ደስተኛ ሆኖ ነው የሚያዩት ምናምን ነገር። ስለዚህ ያ ነገር ብዙም አሪፍ ነው፣ ደስተኛ ያደርጋል እዛ በደጋፊ መሀል መጫወት እና ስሜት ይሰጣል። ደግሞ እዛ ላይ በጣም aggressive ሆኖ ነው የሚጫወቱት ልጆቹ ምናምን እና በቃ ስሜት ውስጥ ነው የምገባው። በጣም አሪፍ ኳስ ነው የምትጫወተው እና ጥሩ ኳስ ተጫውተናል ብዬ ነው የማስበው እዛ እና ብዙም እንትን አላልንም ማለት አልተገረምንም። ያው እዚህ ትንሽ ጊዜ ተጫውተን ስለነበረ በደጋፊ መጫወቱ ብዙም እንትን አላለም፣ ግን ደስ የሚል ስሜት አለው።
በዛ ደጋፊ መጫወት።
እዛስ ከእናንተ ጋር ይጫወቱ የነበሩ ልጆችን የመገናኘት እድል አገኘ?
አዎ በደንብ አብረን ነው ሁሉም እዛ ውድድሩ ላይ አንድ ሆቴል ነው አብዛኛው፣ ቅርብ ለቅርብ ነው ያለው። ከተራራካቸው ሰዎች ጋር ትገናኛለህ። በጣም ደስ የሚል moment አለው። አብረህ ነው ኳስ የምታየው ያለውን ነገር እዛ ምናምን እና በጣም ደስ ይላል። እኔ በጣም ደስ ብሎኝ ነው የመጣሁት እንደ ራሴ ማለት ነው። ምክንያቱም ብዙ የተራራቀን ጓደኞች ጋር ተገናኝተናል። እዛም አዲስ የፈጠርናቸው ጓደኞች አሉ እና ደስ የሚል moment ነበረው በአጠቃላይ በጣም ውድድሩ።
እንደው ወደ ኢትዮጵያ ልመልስህና ቅዱስ ጊዮርጊስን ለምን ያህል ዓመት አባል ደጋፊ ሆነ አገልግለሃል? ደጋፊ ሆነ ተሳትፈበታል በደጋፊነት?
እንግዲህ ጊዮርጊስን መደገፍ የጀመርኩት እኔ ይመስለኛል ጊዜውን ባላስታውሰውም አፍሪካ ሻምፒዮንስ ሊግ የሆነ ጨዋታ ገባሁኝ ለመጀመሪያ ጊዜ እና ሜዳ ላይ ባየሁት ነገር በጊዮርጊስ ያው ጊዮርጊስ ሲወራ ነበር የማውቀውና ሜዳ ላይ ባየሁት ነገር ጊዮርጊስ በጣም ደስተኛ ያደረገኝ የዛኔ ይመስለኛል ረጅም ጊዜ ነው እና ከዛ ጊዜ በኋላ የጊዮርጊስን ጨዋታ ቀርቼ አላውቅም። በጣም ነው የምከታተለው እና ከዛ ጊዜ ከሰፈር አብረን ምን ኳስ እንድናይ የሚወስዱ ልጆች ነበሩ። ከኛ ጋር አብሮ የሚወስደን ታዴ የሚባል ልጅ ነበር። እሱ ነው ደጋፊ አባል መታወቂያ እንደወጣ ምናምን ያደረገኝ። እና አሁን ላይ ማስታወስ ከባድ ነው።
ስንት ክፍል ነበር?
እኔ እንጃ ስንት እንደሆነ አላስታውስም። በሰዓቱ ግን መታወቂያ እንደነበረኝ በደንብ አድርጌ አስታውሳለሁ። እና በጣም የስምንተኛ ክፍል የሰባተኛ ክፍል ምናምን ተማሪ እያለሁ ነው ያን መታወቂያ ያወጣሁት። እሱን አስታውሳለሁ። እና ከድሮ ጀምሮ ነው የጊዮርጊስ ደጋፊ የነበርኩት እና ጊዮርጊስም በጣም ነበር የምወደው። አሁንም የተለየ ፍቅር አለኝ። እንደዛ ደጋፊ ሆኜ የምደግፈው የነበረውን team ማሊያውን ለብሼ መጫወት ለእኔ ትልቅ ክብር ነው። በጣም ደስተኛ ያደርገኛል። የምመኘውን ነገር ነው አሁን ላይ በጣም ጥሩ ጊዜ ያሳለፍኩት ብዬ ነው የማስበው እና ረጅም ጊዜ።
እንደው ጥያቄዎቻችንን እየጨረስን ነው። አሁን የመጨረሻ ብዬ ነው በእኔ በኩል የማስበው። አሁን የአማን ቅድም ጠይቆካል። አሜሪካን ሀገር ላይ ለኢትዮጵያ ተስፋ የሚሆኑ ልጆች አይተሃል ወይ? ጥያቄያችን አንደኛው እሱ ነው። ሁለተኛው አንተ ማስተላለፍ የምትፈልገው በዚሁ አጋጣሚ ማስተላለፍ የምትፈልገው ነገር ካለ ነው። እችን አንድ ላይ እንድትመልስልን ነው ሰዓታችንን እየተጠቀምን።
Okay፣ ያ ውድድሩ ላይ ከዚህ የሄዱ ልጆች ነው ወይስ እዛው ካሉ ልጆች?
እዛ ካያቸው ወጣቶች አሁን ሻምፒዮን የሆነው ማን ነው?
ሲያትል፣ የሲያትል ቡድን ሲያትል ባሮ የሚባል ቡድን ነው።
አዎ፣ ሲያትል ባሮ ውስጥ ከኛ ከኢትዮጵያ የሄዱ ተጫዋቾች ነበሩ።
አዎ።
እዛ team ላይ የሚጫወቱ።
እዛ team ላይ አሁን ለምሳሌ ከኔ ጋር አብሮ ያደገ ልጅ አላዛር እዛ team ነበረ። አምና በሸገር ደርቢ ስንሄድ እዛው የቀረ ልጅ ቢኒያም የሚባል ልጅ ነበር እና በጣም እሱ ነው እንደውም ኮከብ ተጫዋች የበላው እና ምን ያህል አቅም እንዳለን ምን ያህል ጥሩ perform እንደምናደርግ በዛ ማሳየት ይቻላል።
እዛ የቀረ ልጅ ተጫዋች የተባለ
ልጁ የውድድሩ ኮከብ ተብሎ ነው የተመረጠው እና ጥሩ perform አድርጓል። እዛ ውድድር ላይ በጣም ጥሩ ልጆች አሉ መጫወት የሚችሉ፣ ፕሪሚየር ሊጉ ላይም ለሀገር መጫወት የሚችሉ ጥሩ ጥሩ ልጆች አይተናል።
ትኩረት ይደረግ።
ትኩረት ይደረግበት እና በደንብ focus አድርገው ቢሰሩ የተሻለ ደረጃ ይደርሳሉ እኔ እንዳየሁት እና አሪፍ ልጆች አይተናል እዛ ውድድር ላይ።
በዚህ አጋጣሚ ማስተላለፍ የምትፈልገው፣ እኔ ጨርሻለሁ። አማኒሻ የምትጨምረው ነገር ካለ በዚህ አጋጣሚ ማስተላለፍ የምትፈልገው።
አይ ምንም ምንም።
እኔ ማስተላለፍ የምፈልገው እዚህ ድረስ አክብራችሁ ስለጠራችሁኝ እናንተን ከልብ ማመስገን እፈልጋለሁ። እና በእግር ኳስ ሕይወቴ ብዙ እስካሁን ድረስ ከዚህ በኋላ ብዙ ብዙ የሚቀረኝ ነገር አለ፣ ገና አልጀመርኩም። So እስካሁን ብዙ ለረዳችሁኝ ላገዛችሁኝ ሰዎች አመሰግናለሁ ማለት ነው የምፈልገው። ቤተሰቦቼንም ማመስገን እፈልጋለሁ።